ይህን መረጃ ሁላችሁም አድምጡ። ምናልባት የኢትዮጵያ እግር ኳስ ጨዋታ ከግብጽ ጋር ባለፈው የነበራት ሊደገም የሚችሉ ሁለት ነጥቦች ተነስተዋል። ክስ ተመስርቷል። የግብጽ ሕዝብም ሚዲያም ጨዋታቸውን እያሰሙ ነው። ዳግም በተነሳው ጥያቄ መሰረት ጉድ ያሰኛል። ጉዳዩን እንደዚህ እናብራራለን። ጉዳዩን የኢትዮጵያ ሚዲያዎችም ጭምር እጅግ በጣም እያነጋገረ ነውና እንደዚህ ይዘንላችሁ እንቀርባለን። የኢትዮጵያ እግር ኳስ ፌዴሬሽን ባለፈው አርብ ምሽት በግብፅና በኢትዮጵያ መካከል በተደረገ የፊፋ ዓለም ዋንጫ ማጣሪያ ጨዋታ ላይ በተፈጠረው የከባድ ስነ ስርዓት የጎደላቸው ድርጊቶች ዙሪያ ለዓለም አቀፍ እግር ኳስ ማህበር ፊፋ ይፋዊ ይቅርታ ማቅረቡን አሳውቋል። በ September 6 ቀን 2025 እንደ አውሮፓውያን አቆጣጠር ለፊፋ የዲሲፕሊን ኮሚቴ የተላከው ይህን የቅሬታ ደብዳቤ በሁለት ዋና ዋና ጉዳዮች ላይ ከባድ ስጋት መኖሩን ተገልጿል። በቀጥታ ለጥቂቶች የደረሰውን መረጃ እንዲሁም ሁለቱን ለፊፋ የተላከ እንዲሁም የኢትዮጵያ ፌዴሬሽን በቀጥታ ለፊፋ የላከውን ደብዳቤ በአማርኛ የደረሰንን በቀጥታ ወደ እናንተ እናቀርበዋለን። የመጀመሪያው ጉዳይ፣ ውድ አድማጭ ተመልካቾቻችን፣ ይሄ ሊኖር እንደሚችል የመጀመሪያውን ጉዳይ የሚመለከት ነው። ቀደም ብለን እኛም በሚዲያችን መስራታችን ይታወቃል። የሌዘር መብራት አጠቃቀም። ፌዴሬሽኑ በደብዳቤው እንዳስገነዘበው በጨዋታ ወቅት በተለይም ወሳኝ በሆኑ የፍጹም ቅጣት ምቶች penalty kick ወቅት የግብፅ ደጋፊዎች በስታዲየም ውስጥ የሌዘር መብራቶችን በተደጋጋሚ ተጠቅመዋል። ይህ ድርጊት የኢትዮጵያ ተጫዋቾችን በተለይም የግብ ጠባቂውን ትኩረት በእጅጉ ለመበተን የጨዋታውን ፍትሐዊና ታማኝነት አደጋ ላይ ጥሎታል። ፌዴሬሽኑ ይህን ድርጊት በይፋ በፊፋ የስታዲየም ደህንነትና የጸጥታ ደንቦች 2022 እትም አንቀጽ 19 ንዑስ አንቀጽ 2 C እንዲሁም በፊፋ የዲሲፕሊን ኮሚቴ 2023 እትም አንቀጽ 16 የጨዋታ ስርዓትና ደህንነት መሰረት እቃዎችን በመወርወር፣ ርችት ማብራትና ሌዘር መብራት መጠቀም በጥብቅ እየተከለከለ መሆኑን በመጥቀስ ቅሬታውን አቅርቧል። ሁለተኛ፣ የብሔራዊ መዝሙር ንቀት። ፌዴሬሽኑም ከሌዘር መብራት አጠቃቀም በተጨማሪ የኢትዮጵያ ብሔራዊ መዝሙር በሚዘመርበት ወቅት የግብፅ ደጋፊዎች በፉጨት፣ በጩኸትና በሌሎች የሚሰሙ የንቀት ድርጊቶች የመዝሙሩን ክብር ሲነኩ መመልከቱም ከፍተኛ ስጋት እንደፈጠረበት ገልጿል። ይህም በፊፋ የዲሲፕሊን ኮሚቴ 2023 እትም አንቀጽ 16 2 E መሰረት በስፖርት ውድድር ወቅት የማይገባ መልእክት ለማስተላለፍ መልእክቶችን፣ ቃላትን፣ ቁሳቁሶችን ወይም ሌላ ማንኛውንም ዘዴ መጠቀም የብሔራዊ መዝሙርን አለማክበርን ጨምሮ እንደ ተግሳጽ የጎደለው ድርጊት እንደሚቆጥር ፌዴሬሽኑ አሳውቋል። እንዲህ ያለው ባህሪ የፊፋን የመከባበር፣ የፍትሐዊ ጨዋና የብሔራዊ ቡድን ጋር የጋራ እሴቶች የሚቃረን መሆኑንም አሳውቋል። ፊፋ እንደሚወስዳቸው የተጠየቁ እርምጃዎች። የኢትዮጵያ እግር ኳስ ፌዴሬሽን ፊፋ የሚከተሉትን እርምጃዎች እንዲወስድ በአክብሮት ጠይቋል። በግብፅና በኢትዮጵያ የዓለም ዋንጫ ማጣሪያ ጨዋታ ወቅት የተከሰቱትን ክስተቶች በተመለከተ መደበኛ ምርመራ እንዲጀምር፣ ግጥሚያዎች የፍትሐዊነት ታማኝነት ለማረጋገጥ አስፈላጊውን የማስተካከያ እርምጃዎችና ማዕቀቦች እንዲተገበር። ቀጣዩ በተለይ በብሔራዊ መዝሙሮች ወቅት የአስተናጋጅ ፌዴሬሽኖችና ደጋፊዎች ትክክለኛ ባህሪ እንዲኖራቸው ትምህርት እንዲሰጥ የሚያስችሉ እርምጃዎች እንዲወሰድ። ፌዴሬሽኑ ፊፋ ጉዳዩን በአስቸኳይና በቁም ነገር እንደሚመለከተውና ለሁሉም አባል ማህበራት አስተማማኝ፣ አክባሪና ፍትሐዊ ውድድር ለማረጋገጥ ያለውን ቁርጠኝነት እንደሚደግፍ እምነቱን ገልጿል። ውድ አድማጭ ተመልካቾቻችን፣ ይህንን ክስ፣ አዎ፣ የኢትዮጵያ እግር ኳስ ፌዴሬሽን ለፊፋ ያቀረበውን ቅሬታ አስመልክቶ የግብፅ ፌዴሬሽን ምላሽ ሰጥቷል። የግብፅ ሚዲያዎች የኢትዮጵያን ክስ በሰፊው እየዘገቡት ነው። ኢትዮጵያ ብሔራዊ ቡድን አርብ ዕለት ከግብፅ ጋር ባደረጉት የዓለም ዋንጫ ማጣሪያ ጨዋታ ላይ እንግዲህ የግብፅ ደጋፊዎች የፈጸሙትን ያልተገባ ተግባር ተከትሎ የኢትዮጵያ እግር ኳስ ፌዴሬሽን ለፊፋ ይፋዊ ቅሬታ ማቅረቡ ከላይ ገልጸንላችሁ ነበረ። ለዚህም እንግዲህ ፌዴሬሽኑ ለፊፋ የዲሲፕሊን ኮሚቴ በላከው ደብዳቤ ተፈጽሟል ያላቸው ሁለት ዋና ዋና ጉዳዮችንም እንዲሁ ከላይ ተመልክተናል። ስለዚህ ይህንን ተከትሎ የግብፅ ሚዲያዎች የተለያዩ መረጃዎችን በሰፊው መዘገብ ይዘዋል። ባለፈው አርብ 2026 ዓ.ም የዓለም ዋንጫ ማጣሪያ ሁለቱ ቡድኖች ያደረጉትን ጨዋታ ተከትሎ የኢትዮጵያ እግር ኳስ ማህበር በግብጽ ላይ ላቀረበው ቅሬታ የግብጽ እግር ኳስ ፌዴሬሽን ስራ አስፈጻሚ አቶ ሙስጠፋ አዛም ምላሽ ሰጥተዋል። ሙስጠፋ አዛም ለአልመስሪያ አልዩም በሰጡት መግለጫ የኢትዮጵያ እግር ኳስ ፌዴሬሽን የግብጽ ደጋፊዎች በተለይ ፍጹም ቅጣት ምቶች ላይ የሌዘር ጠቋሚዎችን በስፋት መጠቀማቸውንና የብሔራዊ መዝሙር ሲጫወቱ ደጋፊዎቹ የብሔራዊ መዝሙር ሲዘምሩ ደጋፊዎች በተለይም የፍጹም ቅጣት ምቶች ላይ የሌዘር ጠቋሚዎችን በስፋት ተጠቅመውብናል ብለውናል። ብሔራዊ መዝሙርም ሲዘምሩ ደጋፊዎች ይሰሙ የነበረውን የጥላቻ ጩኸት እንደዚሁ ያቀረቡትን ለፊፋ ሁለቱንም ደርሶናል። አያይዘውም ማንም ሰው ምንም አይነት መግለጫ እንዳይሰጥ ልንከለክለው አንችልም። ነገር ግን የዕለቱ ጨዋታ የጨዋታው ታዛቢ ዘጋቢ አለ፣ ያንን ነው መታየት ያለበት ብለዋል። አያይዘውም በኢትዮጵያ እግር ኳስ ማህበር የቀረበውን ቅሬታ በተመለከተ ለፊፋ የተሰጠ መግለጫም ሆነ ምላሽ ከደረሰን ይፋዊ ምላሽ እንሰጣለን። ከዚህ ውጭ ግን ምንም ማድረግ አያስፈልግም ብለዋል። በ2026 የዓለም ዋንጫ ማጣሪያ በሰባተኛው ዙር የግብጽ ብሔራዊ ቡድን ኢትዮጵያን 2-0 ማሸነፉ ይታወሳል። ውድ አድማጭ ተመልካቾቻችን፣ ይህንን የሚመለከት ጉዳይ እንግዲህ ጨዋታው እንዳለቀ በደቂቃ ውስጥ ተመልሰን መተን በዜና ዘገባችን ላይ ጉዳዩ ምናልባትም ፔናልቲው ሲመታ ግብ ጠባቂው አይን ላይ አንዳች ነገር አስተውለናል ብለን ፕሮግራም መስራታችን ይታወቃል። ይህም ምናልባት በህብረተሰቡ ዘንድ አንዳንድ ቅሬታዎችንና አንዴ ተሸንፈናል የሚሉ ምላሾችን፣ comment ኦችን እየተመለከትን ነበረ። ሌሎቹንም እንደዚሁ በሌላ ቦታ ላይ እንደዚሁ ስንመለከት ነበረ። ነገር ግን አንዳንድ ጨዋታዎች በታሪክ ደረጃ ተቀምጠውና ሰፍረው ስለሚያልፉ ለሀገራችንም በተለይ የብሔራዊ መዝሙሩ ሲዘመር ያደረጉት ንቀት ለሌላው መማሪያ መሆን አለበትና የኢትዮጵያ እግር ኳስ ፌዴሬሽን ያቀረበው ውሳኔም ያቀረበው ክስም ልክና ፍትሐዊነት ያለው ነው። ምላሽ ከፊፋ እንደምናገኝ ተስፋ እናደርጋለን። ውድ አድማጭ ተመልካቾቻችን፣ አሚዲያ ፈጣንና እውነተኛ መረጃዎችን ወደ እናንተ ማድረሱን ይቀጥላል። በሰበር መረጃነት ይሄ መረጃ እንደደረሰ ወደ እናንተ አድርሰናል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እንደተለመደው በአጭር ጊዜ ተቀባይነት ያገኘው ሚዲያችንን like፣ subscribe ብቻም ሳይሆን share በማድረግ ለብዙዎች አድርሱ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።